Clasico number 229. It's been billed as the biggest yet, as the two most glittering star-studded teams in world football lock horns for the first time this Welcome.
Hello, ሰላም።
ምን ውስጥ ነው ያለኸው አባቡ?
ስቴዲየም ለማለሽ እንዴ? ዲኤስቲቪ ቤት የላሊጋ ጨዋታ እያየሁ ነው። ምን ፈልገሽ ነው?
ከቤት ስልክ ተደውሎልህ ነበር?
ስልኬ silent ላይ ነበር፣ አላየሁትም። ምን ነው?
እኔ ምን አውቃለሁ? ፍሬገነት ደጋግማ ደወለች።
እና?
ምን ሆና ነው ብዬ ተጨናነቅኳ።
ታሾፊያለሽ እንዴ? ታዲያ አንስተሽ ምን እንደፈለገች አትጠይቂያትም ነበር?
ሂድ እባክህ። እና በጊዜ ግቢ ምናምን ብላ ሀርብ ትጫርብኝ።
እና እኔ ምን ላድርግሽ?
ደውላልህ ከሆነና ቤት ችግር ካለ ልጠይቅህ።
ሙድ ትይዣለሽ አይደለ?
Please አባቡ bro፣ በእናትህ ከጓደኞቼ ጋር ትንሽ chill እያደረግኩ ነው። ማምሸት ፈልጌ ነው። ከቻልክ በጊዜ ሂድላት አባቡዬ።
ኧረ እባክሽ በይ በይ፣ አሁን አትቀልጂ። ጎል አስመለጥሽ። ቻው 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 ቻው።
ቆይ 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 ቆይ፣ እንዳትዘጋው።
በእናትሽ ሰላም ስጭና።
አንዴ ከጫጫታው ወጣ ብለህ ልታናግረኝ ትችላለህ?
አልችልም። አንድ ነገር ልንገርሽ፣ ከጓደኞቼ ጋር ምናምን ምናምን የሆነ ከተጨናነቅሽ ላጥ ብለሽ ወደ ቤትሽ ሙዴን አትከንጪው።
እኔ እኮ አላምንህም። ከእኔ ጭንቀት ኳስ በልጦ ይሆናል። You are so arrogant.
You are so ቀበጥ።
ገደል ግባ እሺ።
አሜን። አብሮ ያስገባል። የመችሽ እ?
Suarez switching the play to Neymar. Neymar, great opportunity! And already it's a goal for Barcelona.
ልክ ነው፣ ልክ ነው። እንዴ ልጆቻችን የሚውሉበትን ቦታ እኮ ማወቅ አልቻልንም። ይኸው ከቴሌ ጋር ተባብረን ብንሰራም አልሆነም። አንድ ፊቱን ከፖሊስ ጋር መጨረስ ሳይሻል አይቀርም። ጊዜው ነው። ልክ ነሽ። አንዱ ምን አደረገ መሰለሽ? ልጁ መጠጥ ጀምሮ ይሁን አይሁን ሊፈትነው ፈልጎ ጎረምሳ ልጁን መጠጥ ቤት ይዞት ሄደ አሉ። ምን አይነት ባለጌ አባት ነው ልጁን ይዞ መጠጥ ቤት የሚሄደው? ጨዋታውን እኮ ነው የምልሽ። ኦ ነውር ቢሆን ባይሆን እኛ ስላወራንና ስላላወራን መቼ ልጆቻችን ጨዋ ሆኑ ብለሽ እኮ። በይ ጨዋታውን ልጨርስልሽ። አባት ያላበው ቢራ ያዛል። ያላበው ቢራ ማለት ምን ማለት ነው? ቀዝቃዛ ገና ከፍሪጅ የወጣ ማለት ነው። ጎሽ እንኳን ገባሽ። ቢራ አዘዘ ብዬሽ ነበር ያቆምኩት። ለሱም ለልጁም ቢራ አዘዘ። ቢራው ሲመጣ ልጁ ሆዬ ቀልጠፍ ብሎ ብርጭቆውን ጋደድ አድርጎ ይቀዳላ። እና አባት ምን አላሉ? አሃ ለካ ለምደሽልኛል። አልገባሽም እንዴ? ልጁ የመጠጥ ልምድ አለዋ። በምን ታወቀ? በአጠጣጡ ነዋ። ብርጭቆውን ጋደድ አድርጎ ተጠንቅቆ የቀዳው እኮ አረፋ እንዳይሆንበት ነው። ምኑ ሞኝ ነው ታዲያስ? እኮ አንቺ መጠጥ ስለማትጠጪ ነው እንጂ ጠጪ ብትባይ ብርጭቆውን አረፋ ደፍቀሽ ቢራውን ገደል ትከቺው ነበር። ጨዋታዬ ትንሽ ወሰብሰብ ባለብሽ መሰለኝ። በይ ልጆች አንቺ ቤት እንደማይመጡ ገብቶኛል። ፍለጋዬን ልቀጥል። ምን አልሽኝ? Hello፣ ምንም አልተሰማኝም። አይ ይሄ ኔትወርክ በቃ የአንቺ ድምፅ አይሰማኝም። የኔ ከተሰማሽ ደህና ደሩ። ልጆቹን ሳሚልኝ። ከዚች አይነቷ ጋርማ በኔትወርክ እያሳበቡ ስልኩን መጠርቀም ነው እንጂ። እይ እንዲሁ ስንት አይነት ረህጥ ሰው አለ ባካችሁ። እቺ ቀልድ የማይዘልቃት ልጆቿ ሸጧት ብሄድ ውስጥ ትባንናለች እንዴ? አንቺ ፍሬ ገነት።
አቤት።
ና አንዴ እፈልግሻለሁ።
ምንድን ነው?
እኔ እኮ ምን እየሆነ ነው ይሄ ስልክ እንዲህ የሚቆጥረው እላለሁ። እዚህ ስልክ ማውጫ ላይ ያሉትን ሰዎችን bill የምከፍለው እኔ ነኝ እንዴ?
ምን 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 ምን? አልገባኝም።
እዚህ ስማቸው የተከበቡት ሰዎች ጋር እየተደወለ ነው ወይ ብሬን ስገፈግፍ የኖርኩት?
ቢደወልስ ታዲያ? ሁሉም የሀገር ውስጥ ጥሪዎች ናቸው። ምን ነው እናንተ ዓለም አቀፍ ጥሪ ስታደርጉ በውሃ ነው እንደሚሰራው?
የውጭው ስልክማ መቼስ ከሚስቴ ጋር ላወራበት ነው። አሃ ከኔ ሌላ የውጭ ስልክ የሚደውል ሰው አለ እንዴ?
አይ እንግዲህ እኔ ንክች አድርጌም አላውቅም።
ልጆቹ እናታቸው ጋር ይደውላሉ።
ስራም አላጡ። ከዙረት የተረፈ ጊዜና ልብ ኖሯቸው ነው ለእናታቸው የሚደውሉት።
ታዲያ ምን እየሆነ ነው የሚቆጥረው?
አማረ፣ የስልክ አከፋፈል ላይ እኮ ቅሬታ ካለ ለሚመለከተው አካል ማመልከት ትችላለህ። እኔ በምን ዕዳዬ ነው በሙስና እንደተጠረጠረ በጥያቄ የምዋከበው እንዴ? ስልክ ብደውልም እኮ እነዛን መናፍስት ልጆችን ፍለጋ ነው።
ጥሩ እሺ፣ ተይው ተይው። አሁን ልጆቼ የት ናቸው?
ከደዋወልካቸው ስልኮች ያሉበትን የሚጠቁምህ አንድም ፍንጭ አላገኘህም?
የጠፋ ዘመድ አዝማድ ስጠይቅ ቀንና ብሬ ተበላ እንጂ ልጆቼ የወደቁበትን የሚያሳየኝ አልተገኘም።
በል እወቀው እንግዲህ ይሄ ነው እኔን የሚያማረረኝ።
ልጆቼን ምን ጅብ ነው የበላብኝ?
የአንተን ልጆች ጅብ ሊበላቸው? አይ አያገኙም እንጂ ቢያገኙ ልጆቹ ነበሩ ጅቡን የሚበሉት።
እሺ ምንድን ነው የምሆነው? አንድ ቤት አብረውኝ የሚያድሩትን ልጆቼን እኮ ነው የምፈልገው እንጂ ከ30 ዓመት በፊት አብረውኝ የተማረ ልጅ አይደለም።
እሺ፣ ለማንኛውም ከተሳካልህ በእነዚህ ስልክ ቁጥሮች ደግሞ እስቲ ሞክር።
የማን ናቸው?
የልጆቼ የሞባይል ቁጥሮች ናቸው።
ምን? ልጆቼ ሞባይል ስልክ አላቸው?
አዎ አላቸው።
ማን ገዝቶላቸው?
እኔ ምን አውቃለሁ? እኔማ እናንተ ዩኒፎርም ስትገዙላቸው አብራችሁ የገዛችሁላቸው ነበር የሚመስለኝ።
ቆዩ ባለ ስልክ ከሆኑ።
ጡጦ እንደጣሉ መሰለኝ የያዙት።
እኔ እንዴት አላውቅም? ታዲያ ሞባይል ስልክ ካላቸው እዛ ሁሉ ሰው ጋር እየደወልኩ ሰላምታም ወሬም እስኪያልቅብኝ ድረስ ብሬንም እድሜንም ለምን ፈጅ?
በሞባይልም በመስመርም ስልክ ብትደውልም እኮ አታገኛቸውም ነው የምልህ። ደህና ገንዘብ ቆጥበህ ሳተላይት ብታስገጥምላቸውም እነሱን ያሉበትን ለይቶ ማወቅ ይከብዳል። አማረ፣ እኔ እኮ ስትለፋ ሳይህ አሳዝነኝ ነው የሰጠው።
ለምን? በእጃቸው የሚይዙት ነገር ማለት አይደለም እንዴ ሞባይል ስልክ ማለት?
ነበር እሱማ። ቢሆንም ግን ኔትወርክ የሚባለው ነገር እነሱን ሲያይ ይሸሻል መሰለኝ። ወይ busy ነው፣ ወይ ከአገልግሎት መስጫ ክልል ውጭ ናቸው፣ ወይ ደግሞ በደፈናው የደወለላቸውን ደንበኛ አገኟቸው ትባላለህ። ይሄን ይሄን ሁሉ አልፈ ስልካቸው ቢጠራ ደግሞ አያነሱትም። ምን ነው ብትላቸው ወይ አላየነውም ወይ የሆነ ነገር ይለዋል። ብቻ እነሱ መልስ ያጣሉ እንዴ?
ምን ነው ይህን ያህል በራሪ UFO አስመሰልሻቸው?
UFO ማ አንድ ፊቱን እኮ ወላጁ አይታወቅም።
እኔ ይሄ ፈጽሞ ሊገባኝ አይችልም። እኔ አማረ ይሄን ቤትና ልጆች ስርዓት ካላስያዝኩ ምኑን አባት ሆንኩት? በቁምህ ሞተሃል አትይኝም ታዲያ?
Hello፣ ያገባሃል?
የት ነሽ?
ለምን ትረብሸኛለህ?
ስሚ፣ አፍንጫሽን መንፋትሽን ተይውና አባቢ ደውሎልሽ ነበር?
አባቢ ለምን ይደውልልኛል? ሲጀመር ስልኬን አያውቀውም።
ለእኔ ደውሎልኝ ነበር።
መቼ?
አሁን አሁን።
ምን አለ?
አብደሻል እንዴ? አንስቼ የምንለው ነው።
Oh my God! ስልክህን በምን አወቀው?
እኔ እንጃ። Hard ላይ ነኝ አይደል? ባለፈው 3 ቀን ቤት አለማደሬን የሰማ ይመስልሻል?
እኔ እንጃ። የኔን ግን የፌስቡክ password ን እስካላገኘው ድረስ ግድ አይሰጠኝም። እሱም ባየው ነበር ጉድ የሚፈላው። እኔ የምልህ ቤት አለማደርህን ማን ሊነግረው ይችላል?
ስልኬን ማን ነገረው?
የሆነ ችግር አለ አይመስልህም? ፍሬገነት ደወለች ስልህ እኮ ቅድም አናፋህ።
የሆነ የተነሳ አቧራማ አለ።
እና ምን አሰብክ?
ቤት መሄድ አለብን።
ላሊጋ አለቀ፣ መሄጃ አጣህ መሰለኝ።
አቦ ሁለታችንም ቤት መሄድ አለብን። በቃ ሰዓትሽን አይተሽዋል?
የመጨረሻ enjoy እያደረግኩ ነበር። ስንት ሰዓት ነው? ወይኔ ጉዴ! ስድስት missed call አለኝ።
የመጣ ይምጣ፣ እኔ ልሄድ ነው። ትሄጃለሽ?
እሺ በቃ ጠብቀኝ፣ አብረን እንገባለን።
የቀደመ ሱቁ ጋር ይጠብቅ።
ስማ ስማ፣ የት ነበራችሁ ብንባል ግን የት ልንል ነው?
እስክንገናኝ ሁለታችንም ጥሩ ሰበብ እናስብ። አሳማኝ የሆነውን story እንጠቀምበታለን።
እስከዛ ፍሬገነት ጋር ደውዬ ልሰልላት እንዴ?
ከዚህ ሁሉ ለምን ካቴና ነገር ገዝተን አንገባም? ታውቂያት የለ እንዴ አካባቢ አይደለች?
በቃ በቃ፣ እሺ፣ zip zip zip። መልሼ ያልደወልኩት ስልኬ ባትሪ ሞቶ ነው።
ስጠኝ።
ደግሞ አንተም እንዳትቆይ።
ገና ቲዩብን subscribe በማድረግ አግዙ። እናመሰግናለን።